ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በድጋሚ በሰበር ዜና ወደ እናንተ ተመልሰን መጥተናል። የማንቸስተር ዩናይትዱ የክንፍ አጥቂ እንግሊዛዊው ጄዳን ሳንቾ በመጨረሻም በውሰት ውል ወደ ቼልሲ ተዘዋውሯል ማለት ነው። የወረቀት ጉዳዮች እየተጠናቀቁ ነው። እንግዲህ ይህም ፕሮግራም በምታደምጡበት ሰዓት ዝውውሩ ይፋ ይሆናል። ቀደም ተብሎ ሁሉም ነገር ተጠናቆ እንግዲህ የተለያዩ ሂደቶች ከተጠናቀቁ በኋላ ሁለቱ ክለቦች ይፋ ያደርጋሉ ማለት ነው። ምንም እንኳን ሰዓቱ ቢዘጋም የተጫዋቹ ዝውውር ግን ቀደም ብሎ የተጠናቀቀ ስለሆነ በስተመጨረሻም ሁለቱም ክለቦች ይፋ ማድረግ ብቻ ነው የሚቀራቸው ማለት ነው። ሳንቾ እንግዲህ ወደ ሰማያዊዎቹ፣ ወደ ቼልሲ፣ ወደ ለንደን ተዘዋውሯል ማለት ነው። ተጫዋቹ እንግዲህ ከተጠናቀቀው የውድድር ዓመት ጀምሮ ከኤሪክ ቴንሃግ ጋር ጥሩ ቆይታ አልነበረውም በማንቸስተር ዩናይትድ ቤት። እስካሁን ድረስ ባለው ጥሩ ሰላማዊ አየር በሁለቱ ግለሰቦች መካከል ምንም አይነት ጤናማ ግንኙነት ሊፈጠር አልቻለም። በስተመጨረሻም እንግዲህ ተጫዋቹም ለመልቀቅ ከፍተኛ ፍላጎት ማሳየቱን ተከትሎ ምንም እንኳን በመጨረሻ ሰዓት ኤሪክ ቴንሃግ ተጫዋቹን ለማቆየት የተለያዩ ጥረቶች ቢደረጉም ከማንቸስተር ዩናይትድ አስተዳዳሪዎች፣ ነገር ግን ተጫዋቹ ፍላጎቱም አንደኛ እንግሊዝ ውስጥ መቆየት ነው፣ ሁለተኛ ደግሞ የቼልሲ አዲሱ ፕሮጀክት ጄዳን ሳንቾን በጣም እንዳማለለውና ወደዛ መዘዋወር እንደፈለገ ነው እንግዲህ ዘገባዎች የሚያሳዩት። በመጨረሻም እንግዲህ ተጫዋቹ በተሰጠው ፍቃድ መሰረት በውሰት ውል ነገር ግን በቋሚነት የማስፈረም ውል ሰፍሮበት ነው። እንግዲህ እንደ ስተርሊንግ ዝውውር አይደለም የሳንቾ ዝውውር። ቼልሲ የተጫዋቹን ብቃት አይቶ በቋሚነት ማስፈረም ከፈለገ ከ30 እስከ 35 ሚሊዮን ፓውንድ ከፍሎ በቋሚነት ማስፈረም ይችላል ማለት ነው። በመጨረሻም እንግዲህ የኤሪክ ቴንሃግና የሳንቾ ጉዳይ ያከተመ ይመስላል። እንግዲህ ቼልሲ አማራጩ የሰፋ፣ የአጥቂው ክፍል አስፈሪ የሆነውን ልዩ ግንባታ በስተመጨረሻም እንግዲህ ሳንቾ ላይ አጠናቋል ማለት ነው። ይሄ በዚህ የዝውውር መስኮት ከታዩ የመጨረሻ ደቂቃዎች ድራማ መካከል አንዱ ተደርጎ ነው እየተነሳ የሚገኘው። ምክንያቱም ተጫዋቹና ቼልሲ ላለፉት ሰዓታት ከፍተኛ ድርድር ሲደረግ አልነበረም። ወይም ቼልሲ በተጫዋቹ ላይ ያለው ፍላጎት ከተወሰኑ ሰዓታት በኋላ መቀነሱ በስፋት እየተዘገበ ነበር። የቴንሃግን አስተያየት ተንተርሰው አብዛኛው የሚዲያ ባለሙያዎች እንደሚቆይ ሲጽፉ ነበር እና ምሽት ላይ ከ5 ሰዓት በኋላ ነው እንግዲህ ይሄ ዜና አቅጣጫውን ቀይሮ በስተመጨረሻም ተጫዋቹ በግል ጉዳይ ተስማማ። ቼልሲም 4 ሚሊዮን ፓውንድ ያቀረበው ተቀባይነት አግኝቶ ተጫዋቹ እንግዲህ በስተመጨረሻ ለሕክምና ምርመራ ለንደን ደርሶ የሕክምና ምርመራውን እያደረገ ባለበት ሰዓት ነው እንግዲህ እኛ ይህን ፕሮግራም ያሰናዳነው። ሳንቾን እንግዲህ ማንቸስተር ዩናይትድ አሁንም ለዚህ የውድድር ዓመት የመጠቀሙ ጉዳይ፣ ተጫዋቹ ዩናይትድን የማገልገሉ፣ በዩናይትድ ቤት ሊፈጥር የሚችለውን ልዩነትና በዶርትመንድ በውሰት በነበረበት ቆይታ ያሳየውን ብቃት የዩናይትድ ቤት ይደግማል ተብሎ በብዙ የዩናይትድ ደጋፊዎችም ተስፋ የተጣለበት የውድድር ዓመት ነበር። በስተመጨረሻ እንግዲህ የአሰልጣኙም ውሳኔ ግልጽ ያልሆነበት፣ ተጫዋቹ እንግዲህ በውድድር ዓመት ዝግጅት ወቅት በአግባቡ ከሌላው ተጫዋች ባልተናነሰ መልኩ ሲዘጋጅ ከነጥንካሬው የውድድር ዓመቱን እንዳጠናቀቀ ቴንሃግም በተመሳሳይ ገልጸው ነበር። በመጨረሻም እንግዲህ በሁለት ተከታታይ ጨዋታ ከጤንነት ጋር ባልተያያዘ፣ ከዲስፕሊን ጋር ምንም አይነት ጉዳይ ሳይኖር ተጫዋቹን ከስብስቡ ውጭ ማድረግ፣ የዩኤፋ ሻምፒዮንስ ሊግ finalist የሆነ ተጫዋችን በዚህ ደረጃ አንደኛ ለተጫዋቹም የ professional ሕይወት በማይመጥን ሁኔታ በዚህ አይነት መልኩ መያዛቸው አግባብነት የሌለው ውሳኔ ነበር። በመጨረሻም እንግዲህ የአሰልጣኝ ውሳኔ ቀድሞ የተጫዋቹን ፍላጎት በልጦ እንግዲህ ሁለቱ ባለሙያዎች በስተመጨረሻ ተለያይተዋል። እስከ ወዲያኛውም ላይገናኙበት የሚችሉበትም እድል ሰፊ ነው። ምክንያቱም ቼልሲ ሳንቾን በቋሚነት እንደሚያስፈርም በከፍተኛ እምነት ነው ተጫዋቹን በውሰት ውል አሁን ላይ ያመጣውና ወደ ማንቸስተር ዩናይትድ ካሁን በኋላ ይመለሳል የሚል ተስፋ እንግዲህ ይኖራል ተብሎ አይጠበቅም። ተጫዋቹን በቋሚነት ለማስፈረም ከፈለገ ቼልሲ ከ30 እስከ 35 ሚሊዮን ፓውንድ መክፈል ብቻ የሚጠበቅበት። በስተመጨረሻም ዩናይትድ ያ በ85 ሚሊዮን ፓውንድ አካባቢ ከቦሩሲያ ዶርትመንድ የመጣ፣ ብዙ ተስፋ የተጣለበት፣ በማንቸስተር ዩናይትድ ታምር ይሰራል ተብሎ ሲጠበቅ የነበረው ሳንቾ በመጨረሻም እንግዲህ በዩናይትድ ቤት ትላልቅ ስኬቶችን ሳያጣጥም፣ ብቃቱን በአግባቡ ሳንመለከት እንግዲህ ወደ ለንደን ተዛውሯል። በቼልሲ ቤት ሳንቾ የሚጫወትበት ቦታ በሁለቱም wing ሳንቾ በአግባቡ ይጫወታል። በቀኝም በግራም የ position ችግር የለበትም። ነገር ግን የቼልሲ አማራጭ ደግሞ በዚህን ሰዓት ከየትኛውም ቡድን ስብስብ ጥራት፣ ጥልቀት በተለየ መልኩ የሚያስገርም ነው እና ይህን ጉዳይ እንግዲህ ኤንዞ ማሬስካ እንዴት አቀናጅተውት፣ እንዴት መፍትሄ ሰጥተውት በተሻለ እንቅስቃሴ የውድድር ዓመቱን ያጠናቃሉ የሚለውን ደግሞ ከወዲሁ የሚያጓጓ ነው። አማራጩ እንደ ቼልሲ የሚያስቀና ቡድን ያለ አይመስልም። አሁን ላይ ባለው ጥራትና በእድሜ አማካይ ስንመለከት ቼልሲ የፊት መስመሩን ጣጣ በአግባቡ የጨረሰ ይመስላል። በነገራችን ላይ ቼልሲ እንግዲህ በዚህ የዝውውር መስኮት ከቪክተር ኦሲሜን ጋር ስሙ በተደጋጋሚ ሲነሳ ነበር። ከፈረንጆች ኤፕሪል ጊዜ አንስቶ የኦሲሜንና የቼልሲ ጉዳይ የዝውውር መስኮቱ ይከፈት እንጂ የመዘዋወራቸው ጉዳይ እንደማይቀር በተደጋጋሚ ሲነሳ ነበር። በመጨረሻም እንግዲህ ቼልሲ ካለፈው ሳምንት ጀምሮ ከተጫዋቹ ጋር በተለያየ structure ለመስማማት ትላልቅ ጥረቶችን ሲያደርግ ነበር። እንግዲህ ተጫዋቹ የሚጠይቀው የደሞዝ ክፍያና የቦነስ ክፍያ ከቼልሲ ካቀረበለት ጋር ሊጣጣም አልቻለም። ኦሲሜን እንግዲህ በአቋሙ ጸንቶ የደሞዝ ክፍያውን ላለመቀነስ እንዲሁም እሱ ባስቀመጠበት criteria ቡድኖች ጥያቄ እንዲያቀርቡለት በመጠበቁ ምክንያት በመጨረሻም ቼልሲ በአንድ ምሽት ውስጥ እንደ ፋብሪዚዮ የምሽት live ፕሮግራሙን ስመለከት ነበር በዩቲዩብ ቻናልና አራት አይነት ጥያቄ ነው ያቀረበው ቼልሲ በአንድ ምሽት፣ ማለት በኢትዮጵያ ሰዓት አቆጣጠር ከ1 ሰዓት ከ2 ሰዓት ጀምሮ አራት አይነት ጥያቄ ነው ለኦሲሜን እስከ መጨረሻዋ ሰዓት ድረስ ጥያቄ ያቀረበው። አራቱንም ግን ኦሲሜን አልተቀበለም እና አብዛኛው የሚዲያ ባለሙያዎች እንደሚሉት ከሆነ ኦሲሜን ያልተቀበለበት መንገድ በጣም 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 ለቀጣይ ለእግር ኳስ ሕይወቱ ደካማ ውሳኔ ነው ብለው እየዘገቡ ነው የሚገኙት። ምክንያቱም ናፖሊ ከኦሲሜን ጋር የመቀጠሉ ጉዳይ አክትሟል። ተጫዋቹን ናፖሊ አይፈልግም፣ መልቀቅ እንዳለበትና ቡድን እንዲፈልግ የዝውውር መስኮቱ ከተከፈተበት የመጀመሪያው ቀን አንስቶ ይፋ አድርጓል። የትኛውንም ጥያቄ ሊቀበል ፓሪስ ሴን ጀርሜን በጥሩ አቅም መጥቶ ጥሩ ጥያቄ አቅርቦ እንግዲህ ናፖሊዎች መቀበል ችለው ነበር። በግል ተስማምተው ነበር ከቪክተር ኦሲሜን ጋር። ነገር ግን ናፖሊ በመጨረሻም ኪምን መጠየቃቸውን ተከትሎ የዝውውሩ አካል እንዲሆንና 70 ሚሊዮን ዩሮና ኪምን እንዲሰጡ ለፓሪስ ሴን ጀርሜን ጥያቄ ሲያቀርቡ ፓሪስ ሴን ጀርሜኖች ከዝውውሩ በይፋ ወጡ። ከዛም በኋላ ቼልሲ በአንድ ተጫዋች ዙሪያ ቼልሲ የዚህን ያክል አሰልቺ ድርድርም አሰልቺ ጥያቄም አቅርቦ እና ይህንን ተከትሎ ተጫዋቹ ከቼልሲ የቀረበለትን በተደጋጋሚ ጥያቄ አልተቀበለም። በመጨረሻ ሰዓት አልሃሊ እንግዲህ ከ2 ቀን በፊት ባቀረበው ጥያቄ እንግዲህ በጥልቀት ከቪክተር ኦሲሜን ጋር እንደተደራደረ እንዲሁም ናፖሊ ጋር መስማማቱን እየተዘገበ ነበር። ነገር ግን ኦሲሜን ጋር የቀረበላቸውን የኮንትራት ጥያቄ የተጫዋቹ criteria አሁንም ለአልሃሊ አሳማኝ ሳይሆን ቀርቶ ተጫዋቹ እንግዲህ በመጨረሻም የአልሃሊ ከተጫዋቹ ዝውውር ወጥቶ አይቨን ቶኒን አስፈረሙ። ቪክተር ኦሲሜንን ተውት። ኦሲሜን በመጨረሻ ሰዓት ጀምሮ እሱ የሚፈልገውን የደሞዝ ክፍያና ጥቅማ ጥቅም ከቼልሲ ሲጠብቅ ቆይቶ ቼልሲ ኦሲሜን በፈለገው ደረጃ ባይሆንም ነገር ግን ተቀራራቢ ሊሆን የሚችል ጥያቄ በተደጋጋሚ አቅርቦ ተጫዋቹ አልተቀበለም። በስተመጨረሻ የኦሲሜን ወደ ቼልሲ የሚያደርገው ዝውውር ተቋርጦ ኦሲሜን በናፖሊ ይቆያል። ነገር ግን አንድ በጋዜጠኞች በኩል እየተሰማ ያለ መረጃ አለ። ተጫዋቹ እስከ ጥር የዝውውር መስኮት እስኪከፈት ድረስ በናፖሊ ቤት ምንም አይነት ደቂቃ እንደማያገኝ ነው እነ ፋብሪዚዮም እየገለጹ ያሉትና ይሄ በእድሜው ጥሩ stage ላይ የደረሰ፣ በዓለም እግር ኳስ የራሱን አስተዋጽኦ ችሎታውን አውጥቶ ማሳየት የሚችልበት እድሜ ላይ በደሞዝ እና በዚህ አይነት ጉዳዮች ምክንያት እንዲህ አይነት ዝውውሮችን ሳያደርግ ቀርቶ ባለበት ክለብ ደግሞ ምንም አይነት ደቂቃ እንደማይሰጠው ቀደም ተብሎ ከተነገረው ይሄ ተጫዋች እንግዲህ ቀጣይ የእግር ኳስ ሕይወቱ ምን ያክል ጥያቄ ውስጥ እንደሚገባና ከሜዳ እንግዲህ የፈረንጆች አዲሱ ዓመት እስከሚገባ ድረስ፣ ያ የጥር የዝውውር መስኮት ለአንድ ወር እስከሚከፈት ድረስ ኦሲሜን በናፖሊ ቤት ምንም አይነት ጨዋታ እንደማያደርግ ነው ከዝውውሩ መዘጋት በኋላ እየተዘገበ የሚገኘው። እና አንድ social media ላይ የሚዘዋወር ከታማኝ ምንጮችም የወጣ ዘገባ ስመለከት ነበር እና ከናይጄሪያ በእሱ በሚከተልበት እምነት ዋና አባት እንደተነገረው ከሆነ ወደ ቼልሲ እንዳይዘዋወር ተነግሮታል የሚል ዘገባ እየወጣ ነበር። እና ተጫዋቹ እንግዲህ ያንንም አዳምጦ ሊሆን ይችላል የሚልም አንዳንድ ትላልቅ ሚዲያዎችም እየጻፉ ነው የሚገኙት። ነገር ግን ሁሌ የአፍሪካውያን ዝውውር ከእንዲህ አይነት ጉዳይ ጋር መያያዙ በጣም የሚያሳዝን ነው። ይሄ የእግር ኳስ የ professionalist ሕይወት እንግዲህ በዚህ አይነት ጉዳይ ጋር ምንም አይነት ንክኪ ያለው አይመስልም። ምክንያቱም ተጫዋቾች ባላቸው ወቅታዊ ብቃት ነው፣ ሜዳ ላይ ባላቸው ቀጥተኛ አስተዋጽኦ ነው ውጤታማ ሊሆኑ የሚችሉት እንጂ ወደዚህ አትዘዋወር፣ ወደዛ አትዘዋወር፣ ይሄ ከአጨዋወት መንገድና ከአካል ብቃት እንዲሁም ተጫዋቹ ለአንድ የውድድር ዓመት የሚያሳየው ዝግጁነት ነው እንጂ ይሄ እንደዚህ ስለሆነ ምናምን እንደዚህ አይነት ጉዳይ እንግዲህ ከአፍሪካ እግር ኳስ ጋር ሁሌ የማይጠፋ እንዲህ አይነት ስም ነውና አስቀያሚ ውሳኔ ነው የኦሲሜን እዛው መቆየቱ፣ አንደኛ ለራሱ ቀጣይ የእግር ኳስ ሕይወት፣ በተጨማሪም ከቼልሲ የቀረበለት ጥያቄ ምናልባት ተጫዋቹ በሚያሳየው ብቃትና ውጤታማነት እሱ የሚፈልገውን አይነት የደሞዝ ክፍያ ቼልሲዎች ሊከፍሉ ይችላሉ። ነገር ግን ምን ያክል ዋስትና ገብቶ ነው ቼልሲ እሱ የሚጠይቀውን እስከ 10 ሚሊዮን ፓውንድ ዓመታዊ ክፍያ እንዲከፍል ተስማምቶ ሊያስፈርሙ የሚችሉት? ይሄ ደግሞ ከባድ ነው በዝውውር ሂደትና በተለይ አዲስ ስትራቴጂ እና አዲስ structure ለቀረጸ ለቼልሲ፣ እንደ አዲስ እየተገነባ ላለ ቡድን እንዲህ አይነት ውሳኔ አንደኛ በቡድኑ ስላሉ ወጣት ተጫዋቾች ቅሬታን የሚፈጥር ነው የደሞዝ ስርዓቱና ረሂም ስተርሊንግን ሸኝተው የደሞዝ ስርዓቱን ማስተካከል ለፈለገ ቡድን በተጨማሪ የኦሲሜንን አይነት ክፍያ ይከፍላሉ ተብሎ አይጠበቅምና ተጫዋቹ አንድም ወደ ሳውዲ ፕሮ ሊግ ሳይዘዋወር አንድም ወደ ለንደን ሳይመጣ እዛው በናፖሊ ይቆያል። ከአንቶኒዮ ኮንቴ እቅድ 100% ውጪ መሆኑ እንግዲህ ከወራት በፊት ሲገለጽ ነበር። ሮሜሎ ሉካኩን ናፖሊ አስፈርሟል። በሱ ቦታ ተጫዋቹ ምናልባት አንድ የሚያስገርም መረጃ ልንገራችሁ። ይሄ እንግዲህ ታማኝነቱ ይረጋገጣል ብዬ አስባለሁ። ምክንያቱም ለጣሊያን እግር ኳስ ቅርብ የሆኑ ጸሐፊዎች ናቸው ምሽት ላይ የዝውውር መስኮቱ ከተዘጋ በኋላ ሲዘግቡ የነበሩት። ቢል ጊልሞር እና ስኮት ማክቶሚኔን ናፖሊ አስፈርሟል በመጨረሻ ሰዓት። አንድ ተጫዋችም ከጄኖዋ ምሽት ላይ አስፈርሟል። ያን ተጫዋች ለማስመዝገብ ቀጥታ ለናፖሊ በውድድር ዓመት ስብስብ ውስጥ ለማካተት የቪክተር ኦሲሜን ስም list ውስጥ እንደሌለና በመጨረሻ ደቂቃ የፈረመው ተጫዋች list ኡ እንዳለ ነው እየተዘገበ የሚገኘው። ያ ማለት ተጫዋቹ እንደማይዘዋወር ዝውውር መስኮቱ ሊዘጋ 15 20 ደቂቃ ሲቀረው ተረጋግጦ ነበር። ነገር ግን ከዛም በኋላ ነው ናፖሊ ሌላ ተጫዋች አስፈረመው፣ ቢል ጊልሞርንም ማክቶሚኔንም ጨምሮና የእነሱ ስም ወደ ሴሪያው ተላልፏል። ነገር ግን የኦሲሜን ስም አልተላለፈም እና እንግዲህ የሳውዲ ፕሮ ሊግ አይዘጋም። የዝውውር መስኮቱ ምናልባት በቀጣይ ቀናት አዲስ ጥያቄ የሚመጣ ከሆነ ተጫዋቹም አስገዳጅ በሆነ መልኩ እንግዲህ ባይፈልግም የደሞዝ ክፍያውንም ቀንሶ ቢሆንም ወደ ሳውዲ ፕሮ ሊግ ሊዘዋወር ይችላል። ካልሆነም ለናፖሊ የሚከፈለውን ክፍያ በአግባቡ የቱርክ ሊግ የሚከፍል ከሆነ ክፍት የሆነው የቱርክና የሳውዲ ሊግ ነውና ወደዛ ሊዘዋወር ይችላል፣ ወይም በውሰት ሊቆይ ይችላል እስከ ጥር ድረስ እንጂ በሴሪያ ኦሲሜንን ልናይ የምንችልበት እድል ጠባብ እንደሆነ ነው እየተዘገበ የሚገኘው። ሌላኛው እንግዲህ ሲጠበቅ የነበረው በቼልሲ እቅድ ውስጥም እንዳለ ሲነገር የነበረው አይቨን ቶኒ ወደ አልሃሊ በ40 ሚሊዮን ፓውንድ ተዘዋውሯል። ተጫዋቹ እንግዲህ በእግር ኳስ ሕይወቱ ትልቁን ውሳኔ ወስኛለሁ ነው ብሎ ነው መግለጫ የሰጠው። በመጨረሻም ተጫዋቹ እንግዲህ ወደ ሳውዲ ፕሮ ሊግ ተዘዋውሯል ማለት ነው። ቼልሲ እንግዲህ ጄዳን ሳንቾን በማስፈረም የዝውውር መስኮቱን ዘግቷል። በቋሚነት ደግሞ ማስፈረም ከፈለገ ከ30 እስከ 35 ሚሊዮን ፓውንድ በቀጣይ የውድድር ዓመት ከፍሎ በቋሚነት የራሱን ማድረግ የሚችልበትን ውል ከዩናይትድ ጋር ተስማምቶ ነው ተጫዋቹን ያስፈረመው። የነ ቤን ቺልዌል ጉዳይ በመጨረሻ ሰዓት እንግዲህ ምንም አይነት ጥያቄ ለቼልሲ አልቀረበም። ምናልባት ተጫዋቾቹን ወደ ሳውዲ ፕሮ ሊግ የመሸኘት እቅድም እንዳለ ምሽት ላይ እንግዲህ እነ ፋብሪዚዮም እያወሩ ነበር። እንግዲህ ከኤንዞ ማሬስካ እቅድ ውጭ የሆኑ ተጫዋቾች በስብስቡ ላይ ይቆዩ አይቆዩ ምንም የተረጋገጠ ነገር የለም። ነገር ግን አሰልጣኙ ይፋ እንዳደረጉት ከሆነ 25 ተጫዋቾችን ብቻ እያሰለጠኑ እንደሆነ ነው እና አሌሃንድሮ ብሮያም ምሽት ላይ ወደ ኤቨርተን ለመዘዋወር ጥረቶች ተጀምረዋል። ይጠናቀቁ አይጠናቀቁ የታወቀ ነገር የለም። እነ ቹኩሜካም በመጨረሻ ሰዓት ዩናይትዶች ጥያቄ አቅርበው እንግዲህ ተቀባይነት አላገኘም። ዩናይትድ የሳንቾ የዝውውር አካል እንዲሆን እነ ቹኩሜካን ጠይቀው ነበር። ቼልሲዎች ግን ተጫዋቹ መልቀቅ የሚፈልጉት በቋሚነት መሆኑን ተከትሎ ይህንንም ጥያቄ ውድቅ አድርጓል ማለት ነው። ምሽት ላይ የነበረው የዝውውር መረጃ በአብዛኛው ድራማ የተሞላበት ነበር። እንግዲህ ጁቬ መውጣቱን ይፋ እንዳደረገ ነው ቼልሲ ብዙም ሰዓት ሳይቆይ ዝውውሩ ላይ ገብቶ ሁኔታዎችን አየር ላይ ያጠናቀቀው። የስተርሊንግም ዝውውር ይቆያል፣ ከ23 ዓመት በታች ቡድን ጋር አብሮ እየሰራ ነው እና ያንን ይቀጥላል የሚል አንዳንድ ታማኝ ምንጮች እየጻፉ እያለ ነው እንግዲህ አርሴናል ገብቶ ዝውውሩን ያጠናቀቀውና እንደነዚህ አይነት ምሽት ላይ ያልተጠበቁ ዝውውሮች ነበሩና ጄደን ሳንቾን በቀዩ ማሊያ የምናይበት ጊዜ አክትሞ በሰማያዊ ማሊያ እንግዲህ በይፋ የምናይበት ጊዜ ተጀምሯል ማለት ነው። አንደኛ ተጫዋቹ በሊጉ መቆየቱ አንድ አንድ እግር ኳስ ተመልካች የሚያስደስት ነው። ሳንቾን በፕሪሚየር ሊግ ማየት በ technical skill ኣቸው ልዩ ከሆኑ እንግሊዛውያን ተጫዋቾች እኮ ጥቂት ተጫዋቾች መካከል እኮ አንዱ ሳንቾ ነው። ተጫዋችን dribble አድርጎ በቴክኒክ ብቃት መሸወድ የሚችል፣ ጎልን መፍጠር የሚችል፣ ሲያስቆጥር ደግሞ የቴክኒክ ግቦችን ማስቆጠር የሚችል፣ በ technical skill ኡ ላቅ ያለ ተጫዋች ነው እና እስከ ፍጻሜ ድረስ ዶርትመንድን ሲያሻግር በተለይ ከፓሪስ ሴን ጀርሜን ጋር ሲግናል ኢዱና ፓርክ ላይ የነበረው quality እና ብቃት የተለየ ነበር። ከኑኖ ሜንዴዝ ጋር በአንድ ለአንድ ግንኙነት ከ13 11ዱን እኮ ነው አንድን ተጫዋች ማለፍ የቻለው። ኑኖ ሜንዴዝን 11 ጊዜ አንድን ተጫዋች እኮ ማለፍ በሻምፒየንስ ሊጉ አልተለመደም። ኔይማር እርግጠኛ ባልሆንም ከስላቪያ ፕራጋ መሰለኝ አንድን ተከላካይ 14 ጊዜ ማለፍ የቻለው። ስላቪያ ፕራጋንና ፒኤስጂ ብናነጻጽር የቡድኑን quality ከሚታወቅበት ስታንዳርድ እንኳን መለየት እንችላለን እና ይህን የመሰለ በቴክኒክ skill ኡ ከፍ ያለ ተጫዋች ነው። እንግዲህ ዩናይትድ ለአሰልጣኙ ቅድሚያ ሰጥተው ተጫዋቹን የገፉት። ቼልሲ ቤት ግን በአግባቡ እድል ካገኘ በተለይ ከሊግ ጨዋታዎች እንዲሁም በኮንፈረንስ ሊግ በርካታ ጨዋታ ስለሚደረግ በእነዚህ ከሊግ ጨዋታ ውጭ በሚደረጉ የ competition ጨዋታዎች ላይ እንግዲህ በሚያደርገው ጥረት እንግዲህ ሳንቾ በቋሚነት እዛው ስታምፎርድ ብሪጅ ሊዘልቅ እንደሚችል ውሉ ላይ ስለሰፈረ እንግዲህ ቼልሲም ተጫዋቹን የማቆየት ሕጋዊ መብት አለው። ከፈለገ ያንን ተጠቅሞ እንግዲህ ያቆያል አያቆይም የዚህ ዓመት መጨረሻ ላይ የምናየው ሳንቾ ወደ ቼልሲ፣ ስተርሊንግ ወደ አርሴናል እንዲሁም አይቨን ቶኒ ወደ አልሃሊ፣ ቪክተር ኦሲሜን ናፖሊ ይቆያል። ናፖሊ ደሞዝ ይከፍለዋል። ነገር ግን ሜዳ ላይ ላናየው የምንችልበት እድል 99% በሰፋበት ሁኔታ የቼልሲዎችን ጥያቄ ከአራት ጊዜ በላይ በተደጋጋሚ የቀረበለትን proposal ሳይቀበል ቀርቶ እንግዲህ ተጫዋቹ እዛው ይቆያል ማለት ነው። የቀድሞ ቼልሲ አጥቂ የነበረው ወደ ሮማ የተዘዋወረውም ቶሚ አብርሃምም ምሽት ላይ በመጨረሻ ሰዓት ወደ ኤሲ ሚላን በውሰት ተዘዋውሯል ማለት ነው። ሌሎች ዝውውሮችም ነበሩ። ሰብሰብ አድርገን ደግሞ በሌላ ፕሮግራም ወደ እናንተ ይዘን እንመጣለን። አዲስ ከሆናችሁ ለቻናላችን like፣ subscribe ማድረጋችሁን እንዳትረሱ። ቤተሰብ እንድትሆኑ subscribe እንድታደርጉ በድጋሚ ላስታውሳችሁ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።